በግንባታ ላይ የሚገኙ ስታዲየሞች እንዲጠናቀቁ በልዩ ትኩረት ክትትል እንደሚደረግ የባህልና ስፖርት ሚኒስትር ሸዊት ሻንካ ተናግረዋል። የባህልና ስፖርት ሚኒስቴር የሴክተር ጉባኤም በአዳማ ከተማ ተካሂዷል። ይህንን በተመለከተ አንዱ አለም ቡታ ዝርዝር አዘጋጅቷል።
አብሮነት ለሀገር ግንባታ በሚል መሪ ቃል የባህልና ስፖርት ሚኒስቴር በአዳማ ከተማ የሴክተር ጉባኤ አካሂዷል። በጉባኤው ላይ የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የሚኒስቴር መስሪያ ቤቱ ሚኒስትር ዴታዎች፣ የተጠሪ ተቋማት አባላትና ጥሪ የተደረገላቸው ባለድርሻ አካላት ተገኝተዋል። በጉባኤውም ላይ ተሳታፊዎች አስተያየትና ጥያቄዎችን አንስተዋል። ለአብነትም የኢትዮጵያ እግር ኳስ ፌዴሬሽን አሳስቦኛል፣ ይታሰብበት ስላለው ጉዳይ ለሚኒስቴሩ አቅርቧል።
መቼ ነው ይህም ብሔራዊ ቡድን ወደ ኢትዮጵያ የምንመልሰው? እኔ እዚህ ቦታ ላይ ከመጣው ጊዜ ጀምሮ አንድ 2 ዓመት ብቻ ነው በልመና የተጫወት ነው ሀገራችን ለባህር ዳር ላይ። ከዛ ውጪ grace ኡ ጠፍቷል national team። አሁን አሁን ሄዶ ሄዶ ምንልክበትንም በጀት እያጣን ነው። ብሔራዊ ቡድን ግን የመንግስት ጉዳይ መሆን አለበት፣ ብሔራዊ አርማችን ስለሆነ።
ከዚህ ጉዳይ ጋር በተገናኘ የጅምር ስቴዲየሞችን ግንባታ በ2017 በጀት ዓመት ለማፋጠን እንደታቀደ ተገልጿል።
በፌዴራል ክልሎችና ከተማ አስተዳደሮች ግንባታ ላይ ያሉ ስታዲየሞች ግንባታ እንዲፋጠን፣ እንዲጠናቀቁ በልዩ ትኩረት ክትትል ይደረጋል።
የአዲስ አበባ ስቴዲየም የሲቪል ስራዎች በአብዛኛዎቹ በጥሩ ሁኔታ ሄደዋል። ግን የ pitch management ኡ ላይ ያሉ ችግሮች እንዳሉ ምንም ልናመልጥ በማንችለው ተጨባጭ ነገር ላይ ያለ ነው። ስለዚህ ይህን ጉዳይ በተመለከተ technically አብረን መስራት ከሚገባን የኢትዮጵያ እግር ኳስ ፌዴሬሽንና ሌሎች አካላት ጋር አብረን ለመስራትና በጊዜው ለማጠናቀቅ የሚያስችል ስራ እንቅስቃሴ እናደርጋለን። የእቅዳችንም አግባብ ይሄ ነው የሚል ነገር አለ።
በጉባኤው ላይ ሌላው የተነሳው ጉዳይ የአካል ጉዳተኞችን በስፖርቱ ይበልጥ ተጠቃሚ ማድረግን የተመለከተው ነው።
ከአካል ጉዳተኛ ማህበራት ጋር ያለውም ትስስር በደንብ ቢኖር ጥሩ ነው። የአካታችነት ጉዳይን ስናነሳ እንደው ዝም ብለን የምናነሳው ሳይሆን በተለየ ሁኔታ የአካል ጉዳተኝነት ጉዳይ concept ኡ የሚገባው ከስፖርት ማህበረሰብ የተሻለ ማህበረሰብ አለ ብዬ ስለማላምን ነው።
በኢትዮጵያ አካል ጉዳተኞችና ሴቶች በስፖርቱ ተሳትፏቸው እንዳይጎለብት አሁንም የግንዛቤ ክፍተት እንዳለ ተገልጿል።
ኢትዮጵያ ውስጥ አሁንም ያልተስተካከለው ከስፖርቱ ዘርፍ አንዱ የአካል ጉዳተኞች ስፖርትን እንደ አንድ የስፖርት ልማት የማየት በየደረጃው በክልል በከተማ አስተዳደር በጣም ከፍተኛ የግንዛቤ ችግር አለ። ሁለተኛ፣ አሁንም ያልተፈታው በብዙ ችግሮች ላይ የሴቶች ስፖርትን የመደገፍ የራሳቸው ውስንነት አላቸው፣ እየተሻሻሉ የመጡ ቢሆንም ማለት ነው። እነዚህ በጣም የግንዛቤ ችግር ያለባቸውና ትኩረት የሚሹ ጉዳዮች መሆናቸውን በጋራ ልናደርግ ይገባል። ይሄ እኛ የምንነጋገረው ጉዳይ የጋራ ማድረግ የጋራ መስራት የሚፈልግ ጉዳይ መሆኑን ማስቀመጥ እፈልጋለሁ።
የታዳጊ ወጣቶች ምዘና ውድድርን ማጠናከር፣ የስፖርት አካዳሚዎችን በማስፋፋት ተተኪ ስፖርተኞችን የመመልመል ስራ ማጎልበት፣ የስፖርት መሰረተ ልማት ስራዎችን ማስፋፋት፣ የስፖርት ብሔራዊ ምክር ቤትን ማጠናከር፣ የትምህርት ቤት ስፖርታዊ ውድድሮችን ማከናወን፣ በስፖርት ዘርፍ ላይ በአጠቃላይ የሚታዩ ችግሮችን በስትራቴጂካዊ ጥናትና ምርምር መፈተሽ የሚሉትና ሌሎች ተያያዥ ጉዳዮች በጉባኤው ላይ መግባባት የተደረሰባቸው ነጥቦች ሆነዋል።
ወደድንም ጠላንም የስፖርት ዘርፍ ስራ ለማሳካት ከማህበራትና ከፌዴሬሽኖች ጋር መስራት ግዴታችን ነው። ስለዚህ በፖሊሲም ላይ የተቀመጠው እሱ ስለሆነ የግንኙነት አግባባችን ምን መሆን አለበት የሚለውን አሁን በፌዴራል ደረጃ ጥናትም ስላስጀመርን ጥናቱ የሚመጣው ግኝት መሰረት ከእናንተ ጋር ተመካክረን ችግሮቻችን ዘላቂ በሆነ መንገድ በመፍታት ህዝቡ ከኛ የሚፈልገውን የስፖርት ልማት ዘርፍ ውጤታማነት ለማረጋገጥ ተግተን በጋራ እንደምንሰራና የግንኙነት አግባባችን ተጠናክሮ እንደሚቀጥል ለእናንተ መረጃ ለመስጠት ነው።
በጉባኤው ላይ የ2016 በጀት ዓመት የሚኒስቴር መስሪያ ቤቱ አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ ቀርቦ ውይይት ተደርጎበታል።